በኦሮሚያ ክልል አንዳንድ አካባቢዎች ለሚታየው የሰላም መታጣት ምክንያት የሆነው የሸኔ ቡድን ሙሉ በሙሉ የጸጥታ ስጋት ወደማይሆንበት ደረጃ ለማድረስ እየተሰሩ ያሉት የሕግ ማስከበር ስራዎች በተያዘው ዓመትም ተጠናክረው እንደሚቀጥሉ የክልሉ ፖሊስ ኮሚሽን ይገልጻል። የክልሉ የጸጥታ አካላትን በማሰማራት የተሰራው የሕግ ማስከበር ስራ ከዚህ በፊት በዋናነት ይንቀሳቀስበት የነበረን ቦታ በማሳጣት የሚገለገልበትን የጦር መሳሪያ መማረክና አባላቱ ላይ እርምጃ መውሰድ ተችሏል ብሏል የክልሉ ፖሊስ ኮሚሽን።
እንደ base ሲጠቀምባቸው የነበራቸውን ቀጠናዎች ቄለምን፣ ሆሮ ጉድሩን እና ምዕራብ ሸዋ ወደ ግንደበረት አካባቢ እና ከሰሜን ሸዋ ደግሞ ይሄ የሞጎር ተፋሰስን ተከትሎ እንደ base እየተጠቀመ ከዚህ ተነስቶ ነበር እንትን ሲያደርግ የነበረው። ይሄ ኃይል ይሄ ቦታ ተነጥቋል። በደንብ ነው የተመታው፣ በደንብ ነው የተደመሰሰው። ሲጠቀምበት የነበረው base ም በእኛ እጅ ነው ያለው። ሲጠቀምበት የነበረው መሳሪያም በዋነኛነት ተማርኮ ነው ያለው፣ ተደምስሷል። ይሄ ኃይል
በክልሉ የጸጥታ ኃይልና በመከላከያም ጭምር እርምጃ እየተወሰደበት ያለው ሸኔ ከዚህ ቀደም በብዛት ከሚንቀሳቀስባቸው ወለጋ ዞኖች በአብዛኛው የተወገደ ሲሆን፣ ነገር ግን ከሚወሰድበት እርምጃ የሸሸው ወደ ሌላ አካባቢ በመንቀሳቀስ የጥፋት ተግባሩን ሲፈጽም እንደሚስተዋልም አክለዋል።
Base ስለከለከል ነው ከዚህ በፊት ያልደረሰበትን ቦታ ነው ለመሸሸግ እንትን እያለ ያለው፣ እየተበተነ ያለው እንጂ ያንን base መሰረት አድርጎ እዛ ላይ አቅሙን አከማችቶና አቅሙን አጠናክሮ አይደለም ወደ ሌላ እንትን እያለ ያን እያጣ እየተነጠቀ እየተመታ ሲሄድ ነው ወደዚህ ቦታዎች እየተንቀሳቀሰ ያለው ይሄ ኃይል። ስለዚህ አሁን ቄለም ላይ የመንግስት የማያስተዳድረው አንድም ቀበሌ የለም። ሆሮ ጉድሩ ላይ መንግስት የማያስተዳድረው አንድም ቀበሌ የለም። ሰሜን ሸዋ ላይ even ምዕራብ ሸዋ ላይም በተመሳሳይ።
እየተወሰደ ካለው የኃይል እርምጃ በተጓዳኝ ወደ ሰላም የሚመጡትንና እጅ የሚሰጡት ቢኖሩም በጥፋት ተግባራቸው በቀጠሉት ላይ ግን እርምጃው እንደቀጠለ መሆኑን አንስተዋል።
እየፈረሰ የሚገባው በየቀን ለምሳሌ በሁለት ቀን አንድ ሻምበል የምንለው በዛ ደረጃ የሚታይ በሁለት ቀን እጅ የሰጠበት ሂደት አለ። እየፈረሰ ነው። ስለዚህ ይሄ ሞቱን እያፋጠነ ያለ ኃይል መሆኑን ነው የሚያመላክተውና basically አሁን በየቦታው አስቸጋሪ አስቸጋሪ የሚባል ቦታዎች ላይ የሚንቀሳቀስ ኃይል አለ። እሱ እየተሰራ ነው ያለው። ይነስ የሚብዛ በ2 በ3 ወር ውስጥ ይሄ ጠላት ሙሉ በሙሉ የሚወገድበት የልማትና የማህበራዊ እንቅስቃሴን ወደማያደናቅፍበት ደረጃ የሚደርስበት ሁኔታ ይፈጠራል ብዬ ነው የማስበው።
በጫካ ብቻ ሳይሆን የቡድኑ አባላት በተለያዩ ከተሞችም ሰላማዊ መስለው ለመንቀሳቀስ ጥረት እንደሚያደርጉ የተናገሩት ፖሊስ ኮሚሽነሩ እነዚህን አካላትንም በቁጥጥር ስር እንዲውሉ ተደርጓል ብለዋል።
የሸኔ ተዋጊ የነበረ ክላሽኑን ደብቆ ምን አድርጎ ጸጉሩን አስተካክሎ ባጃጅና ምን ገዝቶ የያዝነው እኮ ከ370 80 በላይ እኮ ነው፣ አንድ ሻለቃ ማለት ነው። በዚህ በሸገር ዙሪያ በተመሳሳይ ዱከምና ቢሾፍቱ እነዚህ የኢንዱስትሪ ፓርክ ውስጥ ተቀጥረው የያዝናቸው ማዕት አሉ። አሁን እኮ ኦፕሬሽናችን ከገጠር ውስጥ ብቻ አይደለም። አሁን እዛ እየተበተነ እየተመታ እየተመታ ሲሄድ ወደማይታወቅ ቦታ እየተሸሸገ ተመሳስሎ ጊዜን ለማሳለፍ ነው የሚዘርፈው። ገንዘብ ይዞ በእንደዛ አይነት ቦታዎች ሊጠቀም ስለሚፈልግ ነው።
ሸኔ ባለበት ቦታ የሚኖር ሕዝብ የሞት፣ የዝርፊያና ሌሎች በደሎች ሁሉ በቡድኑ ሲፈጸምበት እንደነበር የሚያውቅ በመሆኑ አሁንም እየተወሰደ ያለው እርምጃ ስኬታማ እንዲሆን መረጃ ከመስጠት ጀምሮ ከጸጥታ ኃይሉ ጎን ህብረተሰቡ መሰለፉንም አንስተዋል።
የኦሮሞ ሕዝብ አብዛኛው ይሄን ስርዓት ይሄን ለውጥ ያመጣው በደሙ በታገለው በመስዋዕትነቱ ነው። ይሄ መርዝ የሚረጨው በማህበረሰቡም ይሄ ታጣቂ ኃይሉም እንዲዋጋ የሚቀሰቅሰው ኃይል እሱ ነው።
አብዛኛውን ጊዜ የሚኖረው በህዝብ ውስጥ ስለሆነ ይህንን የማጋለጡ ስራ ህዝብ ነው እንትን እያደረገ ያለው። ህዝብ ከመንግስት ጋር ነው ያለው። ሰላሙ ከእጁ እንዲወጣበት አይፈልግም።